አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አዎ ይሰራል፣ አዎ ይሰራል። ዛሬም ይችላል፣ አዎ ይችላል፣ ዛሬም ይሰራል፣ አዎ ይችላል። ከላይ የሆነ እሱ ከሁሉ በላይ ነው። ስልጣን አለቅነት ሁሉ በእጁ ነው። የኃያላን ኃያል የነገሥታት ንጉሥ ሁሉን ያደርግ ዘንድ ይችላል ኢየሱስ፣ ኢየሱስ ሁሉን ያደርግ ዘንድ ይችላል ኢየሱስ። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አዎ ይሰራል፣ አዎ ይሰራል። ዛሬም ይችላል፣ አዎ ይችላል፣ ዛሬም ይሰራል፣ አዎ ይችላል። በሞትና በሕይወት መሃል ጣልቃ ገብቶ አየሁት ጌታዬ ታሪክን ገልብጦ። አይችልም አልልም፣ ሲችል አይቻለሁ። ዘላለማዊ አምላክ ጌታ ኤልሻዳይ ነው፣ ኤልሻዳይ ነው። ዘላለማዊ አምላክ ጌታ ኤልሻዳይ ነው። አይችልም አልልም፣ እግዚአብሔር ይችላል።
አሁን ይችላል፣ አሁን ይችላል።
አይሰራም አልልም፣ ዛሬም ይሰራል።
አሁን ይሰራል፣ አሁን ይሰራል።
አይችልም አልልም፣ እግዚአብሔር ይችላል።
አሁን ይችላል፣ አሁን ይችላል።
አይሰራም አልልም፣ ዛሬም
ይሰራል። አሁን ይሰራል፣ አሁን ይሰራል፣ አሁን ይሰራል፣ አሁን ይሰራል።
ይችላል፣ ይችላል። ኃይሉ አላረጀም፣ ክንዱ አልደከመም። ትላንትናም ዛሬም ያው ነው ለዘላለም። ያለቀ ያበቃ የሞተን ነገር ይችላል እግዚአብሔር በሕይወት ማኖር፣ ማኖር ይችላል እግዚአብሔር በሕይወት ማኖር።
አይችልም አልልም፣ እግዚአብሔር ይችላል። አሁን ይችላል፣ አሁን ይችላል።
አይሰራም አልልም፣
ዛሬም ይሰራል። አሁን ይሰራል፣ አሁን ይሰራል። አይችልም አልልም፣ እግዚአብሔር ይችላል። አሁን ይችላል፣ አሁን ይችላል። አይሰራም አልልም፣ ዛሬም ይሰራል። አሁን ይሰራል፣ አሁን ይሰራል።
ይሰራል፣ ዛሬም ይችላል፣ ይችላል፣ ዛሬም ይሰራል፣ ይሰራል።
ይችላል፣ አዎ ይችላል።
አይሰራም አልልም፣ ዛሬም ይሰራል።
አዎ ይሰራል፣
አሁን ይሰራል። አይችልም አልልም፣ እግዚአብሔር ይችላል። አሁን ይችላል፣ አሁን ይችላል። አይሰራም አልልም፣ ዛሬም ይሰራል። አሁን ይሰራል፣ አሁን ይሰራል።
ይሰራል፣
አሜን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ ብሎኛል። እኔ አማኝ በጣም ያስደስተኛል እና እግዚአብሔር ይመስገን። ሳያችሁ ይችላል ስትሉ በጣም ደስ አለኝ ማለት ነው። እግዚአብሔር የተመሰገነ ይሁን። አማኝ በጣም ያስደስተኛል። እንደውም መጽሐፍ ቅዱስ ራሱ ሲናገር እግዚአብሔርን ማን ደስ ያሰኘዋል የሚለውን ስናይ የሚያምን ሰው እግዚአብሔርን ደስ ያሰኘዋል። አማኝ እግዚአብሔርን ደስ ያሰኘዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ከተባለ እንግዲህ ያው ስናምን እግዚአብሔር ደስ ይለዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ምንድን ነው የምናምነው ለሚለው ደግሞ ለሰው የማይቻል ለእግዚአብሔር እንደሚቻል ማለት ነው። እግዚአብሔር የተመሰገነ ይሁን። እታችን ስትዘምር እንደዛ ነው። አይችልም አልልም፣ እሱ እግዚአብሔር ይችላል አለች። አይሰራም አልልም፣ ዛሬም ይሰራል ብላ ነው ስትዘምር የነበረውና እግዚአብሔር የተመሰገነ ይሁን። ማመን በጣም እጅግ በጣም አስፈላጊ ነው። ማመን ሲባል ደግሞ ጨምሮ ማመን ያስፈልጋል። ጨምሮ ማመን፣ እኔ እስከዚህ ድረስ አምኜ ሄጃለሁኝ ብለን የምናቆመው ነገር አይደለም የእምነት ነገር። ምክንያቱም የእግዚአብሔር ችሎታ የእግዚአብሔር ኃይል ወሰን ስለሌለው ስለማይወሰን መቆም የለብንም። ዝም ብለን ማመን ነው በቃ። የፈለገ ነገር የሆነ ተራራ እግዚአብሔር አምላካችን ይሄን ተራራ ሂድና ሂድና ግፋው በእጅ ብሎ ሲለን እንዴ እንዴት ተራራ እኔ በእጄ ተራራን ገፍቼ እንዴት ነው ሊሄድ የሚችለው ማለት የለብንም። እንደዛ ካልን ምን ማለታችን ነው? በልምድ ተይዘናል ማለት ነው። ምክንያቱም ልምድ ምንድን ነው የሚለው? የሚቻልን ነገርና የማይቻልን ነገር ለይቶ ቁጭ አድርጓል ልምድ ማለት ነው። ስለዚህ አንድን እኔ ነኝ ያለ ተራራ እዚህ ጋር ፊት ለፊታችን ተደንቅሮ እግዚአብሔር ሄደ ይሄንን ተራራ ግፋው፣ ስትገፋው ይሄዳል ብሎ ካለ በልምድ ላይ ተመስርተን አይ ይሄ የማይሆን ነገር ነው ማለት የለብን። አያችሁ፣ ለዚህ ነው የእግዚአብሔር ቃል በራስ ማስተዋል አትደገፍ፣ የራስን ማስተዋል ተው የሚለን ማለት ነው። የራሳችን ማስተዋል ምን ያደርገናል? Logic የሚባለው ማለት ነው። Experience፣ የተለያዩ ነገሮች ምን ያደርጉናል ማለት ነው? ወደ እግዚአብሔር ሐሳብ እንዳንደርስ ይከለክሉናል። የእግዚአብሔርን ኃይል እንዳናምን ይከለክሉናል። ከእግዚአብሔር ጋር ያራርቁናል ማለት ነው። ስለዚህ ከዛ መውጣት አለብን ማለት ነው። ስለዚህ እግዚአብሔር አምላክ ካለ even ሌላው ቀርቶ ልንገራችሁ፣ እግዚአብሔር ይህንን ተራራ ሂድና ንካው በእጅ ይወረወራል ካለ አንደኛ መሄድ አለብን። ሄደን መንካት አለብን። ነክተነው እንኳን ካልሄደ ጨምረን ማመን አለብን። እዛው ነክተን እጃችንን እዛው ላይ ይዘን መቆየት መቻል አለብን። ጨምሮ ማመን ያስፈልጋል ማለት ነው። እግዚአብሔር የተመሰገነ ይሁን እንጂ ምክንያቱ ለምን መሰላችሁ? እግዚአብሔር ነው የተናገረው። እግዚአብሔር ከተናገረ የማይሆን ነገር የለም፣ ይሆናል። በቃ እግዚአብሔር ሰው አይደለም። እግዚአብሔር ደግሞ የማይችለው ነገር የለም። ሁሉ ለሱ ይቻላል። ለእግዚአብሔር የማይቻል ነገር የለም። እሱ ተናግሮ ማለት ነው። እሱ እንዲሆን ፈልጎ አንድን ነገር እሱ የወደደውን የፈቀደውን ነገር ሊያደርግ ፈልጎ እሱ ሲነሳ ሊከለክለው የሚችል ምንም ነገር የለም። እሱ ብቻ ይናገር እንጂ፣ እሱ ብቻ ይፍቀድ እንጂ። ስለዚህ ሂድ ንካ ተራራውን ካለ እነካዋለሁ ተራራውን። ሄዳ አልሄደም አይደለም፣ እስኪሄድ ድረስ ነክቼ እዛ መቆየት አለብኝ ማለት ነው። ጨምሮ ማመን። ነክተን አልሄድም ካለ ተራራው መጠራጠር አይደለም፣ ጨምረን ማመን ነው ይሄዳል ብሎ እስከ መጨረሻው ድረስ ጌታን ማመን አለብን ማለት ነው። እግዚአብሔር የተመሰገነ ይሁን እና የጋራ የሆነ የጸሎት ርዕስ አለን አይደለም ቅዱሳን? ሁላችንም ኢትዮጵያውያን የጋራ የሆነ የጸሎት ርዕስ አለን በሀገራችን ጉዳይ ላይ ማለት ነው። የሀገራችን ጉዳይ ማለት ምን ማለት ነው? የኢትዮጵያ ጉዳይ ማለት የኢትዮጵያ ሕዝብ ጉዳይ ማለት ነው። የኢትዮጵያ ሕዝብ ጉዳይ ማለት ምን ማለት ነው? ልዩ ልዩ ቋንቋ የሚናገሩ የኢትዮጵያ ሕዝብ ጉዳይ ማለት ነው። በልዩ ልዩ ሃይማኖት ውስጥ ያሉ የኢትዮጵያ ሕዝብ ጉዳይ ማለት ነው። ልዩ ልዩ ባህል ያላቸው የኢትዮጵያ ሕዝብ ጉዳይ ማለት ነው። በአራቱም አቅጣጫ ኢትዮጵያ ውስጥ የሚኖሩ የሰዎች ጉዳይ ማለት ነው የኢትዮጵያ ጉዳይ ማለት። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የጋራ ነገር አለን። ያ የጋራ ነገር ምንድነው? ኢትዮጵያ ውስጥ የእግዚአብሔር እጅ እንድትገለጥ እንፈልጋለን። እግዚአብሔር አምላካችን እንዲሰራ እንፈልጋለን። እግዚአብሔር አምላካችን አውሎ ነፋሱን ጸጥ እንዲያደርግ እንፈልጋለን። ሰዎች በሰላም እንዲወጡ በሰላም እንዲገቡ እንፈልጋለን። ጥላቻ እንዲወገድ እንፈልጋለን። መገዳደል እንዲወገድ እንፈልጋለን። መለያየት እንዲወገድ እንፈልጋለን። መራራቅ እንዲወገድ እንፈልጋለን። ስለዚህ ይሄ ያስማማናል። ይሄ የጋራ ሐሳባችን ነው ማለት ነው። የኢትዮጵያ ሕዝብ በሰላም እንዲኖር፣ የኢትዮጵያ ሕዝብ እርስ በርሱ በፍቅር እንዲኖር፣ እንዲተሳሰብ ይህ የጋራ ሐሳባችን ነው። የቤተ ክርስቲያን የጋራ ሐሳብ ነው። የእያንዳንዱ ምዕመን የየአጥቢያ ቤተ ክርስቲያን የጋራ የጸሎት ርዕሳችን ነው። ስለዚህ ይሄ አንድ ያደርገናል ሁላችንንም ማለት ነው። እንዲህ አንድ ካደረገን እግዚአብሔርን በአንድ እምነት በአንድ ሐሳብ ማመንና ወደፊቱ መቅረብ አለብን ማለት ነው። ራሳችንን ማዋረድ አለብን ማለት ነው። የእግዚአብሔር ቃል ሲናገር በጊዜው ከፍ እንዲያደርጋችሁ ይላል አይደለም? ከታላቁ ከእግዚአብሔር እጅ በታች ራሳችሁን አዋርዱ የሚለው እርሱ በጊዜው ከፍ እንዲያደርግ ምን ማለት ነው? መልስ እንዲሰጥ ማለት ነው። ምላሽ ከእግዚአብሔር ዘንድ እንድናገኝ ማለት ነው። ራሳችንን አዋርዶ። ስለዚህ የሚጠበቅብን ነገር አለ። የሁላችሁ ቅዱሳን ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ፊት ስንቀርብ ራሳችንን ጻድቅ አድርገን አንቅረብ። ለምን መሰላችሁ ይሄን ያልኩት? ላይታወቀን ይችላል። ምንም ነገር እኔ የለብኝም፣ ምንም በቃ እኔን የሚወቅሰኝ ነገር የለም ልንል እንችላለን። እንደዛም ሆኖ እንኳን ራሳችንን ጻድቅ አድርገን በእግዚአብሔር ፊት አንቅረብ። ምን ማለቴ ነው? እኛ ልክ ነንና እኛ ልክ ስለሆንን ይህንን አድርግ እያልን በእግዚአብሔር ፊት አንቅረብ። አሁን እኮ ራሳችንን መመርመር ብንጀምር፣ አሁን በዚህን ሰዓት እንኳን ራሳችንን መመርመር ብንጀምር ይቅር ያላልን ሰዎች ልንገኝ እንችላለን። ይህን ታውቃላችሁ። ቂም የያዝን ሰዎች ልንገኝ እንችላለን። ሰዎችን በድለን ይቅርታ ስንጠየቅ ይቅር አልልም ያልን ሰዎችን እንደገና ደግሞ ሰዎች እኛም በድለውን ቂም የያዝን ሰዎች ልንኖር እንችላለን። አያችሁ፣ መጽሐፍ ቅዱስ እንደሚናገረው ራሳችንን ብንመረምር ኖሮ ባልተፈረደብንም ነበር ሲል ምን ማለት ነው? የእግዚአብሔር ቃል ራስን መመርመር የሚባል ነገር አለ። ራሳችንን ስንመረምር ነው ነገሮች ግልጥ ፍንትው ብለው የሚታዩን፣ የት እንዳለን፣ ስፍራችን የት እንደሆነ፣ ምን እየሰራን እንደሆነ፣ ምን እያደረግን እንደሆነ የምናውቀው መመርመር ስንጀምር ነው ራሳችንን። እንደዛ ካላደረግን ሁልጊዜ ለራሳችን ልክ ነው የምንሆነው። ስለዚህ በእግዚአብሔር ፊት ስንቀርብ የእግዚአብሔርን ኃይል የእግዚአብሔርን ሕልውና አምነን ስንቀርብ በመጀመሪያ እግዚአብሔርን በእኛ ላይ ሾመን መሆን አለበት። በመጀመሪያ እግዚአብሔር በእኛ ላይ ትልቅ መሆን አለበት። መረጋገጥ አለበት። ራሳችንን በማዋረድ ምን ማለት ነው? ለእርሱ በመገዛት ማለት ነው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ እኮ ማለት ለሱ ተገዙ ማለት ነው። ለሐሳቡ ተገዙ ማለት ነው። ምንድን ነው? ከሱ ሐሳብ፣ ለሱ ሐሳብ፣ ለቃሉ ነው ራሳችንን የምናዋረደው። መጽሐፍ እንደሚናገረው ወደዚህ ወደ ትሑቱ አይደል የሚለው የእግዚአብሔር ቃል፣ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ነው የሚለው ጌታ። ስለዚህ የእግዚአብሔር ቃል ያንቀጥቅጠን ማለት እኮ ነው። ራሳችንን እናዋርድ ስንል የእግዚአብሔር ቃል ወደኛ የሚመጣው ያንቀጠቅጠናል ወይ? የእግዚአብሔር ቃል ወደ እኔ ሲመጣ ያንቀጠቅጠኛል ወይ? ወይስ ምንም አይመስለኝም? ሐዋርያው ጳውሎስን አይታችሁ ከሆነ ያንቀጠቅጠው ነበር የእግዚአብሔር ቃል አይደለም? እንደዛ እኮ ነው። ከጌታ ጋር በተገናኘ ጊዜ በደማስቆ መንገድ ላይ ጌታ ሲገለጥለት እግዚአብሔር ሲናገረው ምንድነው የሆነው? እየተደነቀና እየተንቀጠቀጠ ነው የሚለው እኮ። ከዛ በኋላስ ምን አደረገው? ምን አደርግ ዘንድ ትወዳለህ እንዲል አደረገው። ከዛ በኋላ እግዚአብሔር ፈቃዱን የእግዚአብሔር ፈቃድ ተገለጠ። ከዛም በኋላ እንደ እግዚአብሔር ፈቃድ ሆኖ ዘመኑን አሳለፈ ማለት ነው። የራሱን የስጋና የደም ምክር ሁሉ እንዲተው አደረገው። ከዛ እግዚአብሔር ተጠቀመበት። የእግዚአብሔር ሐሳብ በሱ ተገለጠ ማለት ነው። ስለዚህ እግዚአብሔር ፊት ስንቀርብ በክርስቶስ የዳንን ልጆች ነን። ግን ኑሮ ላይ ደግሞ እግዚአብሔርን የምናስቸግር ሰዎች ልንኖር ስለምንችል ልጅ ነኝ በማለት ብቻ አይደለም፣ ልጅ ነኝ በቃ በማለት መጸለይ ሳይሆን ልጅም ብንሆን እግዚአብሔር ደስ የማይሰኝብን ነገር ሊኖር ይችላል። ስለዚህ እግዚአብሔር አስቀድሞ የምንጠይቀውን ነገር ለምንጠይቀው ነገር ምላሽ ከመስጠቱ በፊት እግዚአብሔር አስቀድሞ በእኛ ሁኔታ በሕይወታችን ጉዳይ ምላሽ መስጠት ይፈልጋል። ስለዚህ ምላሽ እንዲሰጥ ስለ ሕይወታችንም እግዚአብሔርን መጠየቅ አለብን ማለት ነው። ስለ ኑሯችን፣ ስለ ምልልሳችን፣ ስለ አስተሳሰባችን፣ አመለካከታችን እግዚአብሔርን መጠየቅ አለብን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ለሌላው አያችሁ፣ ለሌላው የሚጸልይ ሰው ለራሱ ሳይጸልይ ለሌላው እንዴት ነው ይሄ ነገር ይቻላል እንዴ? ማለት ራሳችን ላይ እግዚአብሔር የሚጠላብን ነገር ኖሮ ማለት ነው። በዛ ጉዳይ ላይ በእግዚአብሔር ፊት ወድቀን እግዚአብሔር ከእንደዚህ እሱ ከሚጠላው ነገር እኛን ከማንጻቱ በፊት ለሌላ ሰው፣ ለሌላ ነገር፣ ለሌላ ጉዳይ የምንጸልይ ሲሆን ይሄ አይሆንም። በእግዚአብሔር ዘንድ አንድ ያላዩት ነገር አለ። እነዚህ ሰዎች ቅድሚያ መስጠት የሚገባቸውን ነገር አልሰጡም ነው ጌታ የሚለው። ስለዚህ በእግዚአብሔር ፊት ስንቀርብ በሀገራችን ጉዳይ እግዚአብሔር ሰላምን ለሀገራችን እንዲያወርድ፣ ለመሪዎቻችን ጥበብን፣ ዕውቀትን፣ ምሪትን እግዚአብሔር እንዲሰጥ ስንጸልይ ስናለቅስ በእግዚአብሔር ፊት ራሳችንን አዋርደን ነው መሆን ያለበት። ሕዝቤ ራሳቸውን አዋርደው ፊቴን ቢፈልጉ ስለሚል የእግዚአብሔር ቃል ራሳችንን ማዋረድ አለብን ማለት ነው። ያ ማለት ምን ማለት ነው? መሸነፍ አለብን፣ ለእግዚአብሔር ዝቅ ማለት አለብን ማለት ነው። ከዛ ነው የሚጀምረው ማለት ነው። እግዚአብሔር አምላክ የተመሰገነ። በእንደዚህ ሐሳብ ውስጥ ሆነን በእግዚአብሔር ፊት ስንቀርብ እግዚአብሔር አምላካችን አለመስማትና አለመመለስ አይችልም። ፈቃዱ ነው በቃ መመለስ። ግን አንድ ነገር ቅድም እንዳልኳችሁ ራሳችንን በቃ ይኸውላችሁ ራሳችንን ጻድቅ አድርገን በቃ እኛ ልክ ነንና ልክ ስለሆንን እኛ መንገዳችንም ልክ ስለሆነ በቃ ስንጸልይ እግዚአብሔር ይሄን ነገር መስማት አለበት በሚል ከሄድን አይ እግዚአብሔር የሚያየው ነገር ስለሚኖር እና ደግሞ እንደለመንነው ደግሞ ነገሮች ካልሆኑ ምን ልንሆን ነው ማለት ነው? ወይ በእግዚአብሔር ላይ ልናጉረመርም፣ ወይ መጸለይ ልንተው፣ የተለያየ የማይሆኑ ሐሳቦች ጭንቅላታችን ውስጥ ሊመጡ ነው ማለት ነው። እንደዛ አይደለም። ስለዚህ እኛ በእግዚአብሔርም ፊት በማንም ፊት ንጹሕ ሕሊና ኖሮን ማለት ነው በፊቱ መጸለይ እንድንችል ራሳችንን በእግዚአብሔር ፊት ማዋረድ አለብን ማለት ነው። እንደዛ effective የሆነ ጸሎት በእግዚአብሔር ፊት መጸለይ ይኖርብናል ማለት ነው። ከዛ በኋላ እንደዛ ሆነን በምናደርገው ነገር ሁሉ እግዚአብሔር አምላካችን ድል ይሰጠናል። እግዚአብሔር አምላካችን ለሕዝባችን መልካምን ያደርጋል። እንዴ፣ የቅዱሳንን ጸሎት እግዚአብሔር ይሰማል። እና ስለዚህ እኛ ራሳችን ጌታ ሆይ በድለናል እንበለው ጌታን። በቃ እንዳልኳችሁ ነው። በቃ አሁን መጸለይ ቢጀምር እኔ ራሴ ያላየሁት ነገር ኦ ጌታ ሆይ ይቅር በለኝ የምለው ነገር ይኖረኛል። እንደዛ ነው በቃ እንበል። እንደዛ ሆነን በእግዚአብሔር ፊት ንስሐ እየገባን ራሳችንን እያዋረድን በእግዚአብሔር ፊት እንቅረብ ወደ እግዚአብሔር። ወደ እግዚአብሔር እንደዛ ነው የሚቀረበው። ራሳችንን ጻድቅ አድርገን አንቅረብ እና እግዚአብሔር አምላክ ደግሞ መልካምን ነገር ያደርጋል ብዬ አምናለሁ። ጨምረን እንመን፣ እስከ መጨረሻው እንመን። በቃ ሌላ ምንም አማራጭ የለንም። ደግሞ ሌላ አማራጭ የለም የለምም። በቃ እንደ እግዚአብሔር የእግዚአብሔርን መንገድ የእግዚአብሔርን ሐሳብ አይነት ሌላ ምንም ነገር የሚበጅ የለንም። በቃ እሱን ነው የምናምነው። ጌታን እናምናለን። ስለ ሰዎች እናምናለን። ስለማያምኑ ሰዎች እኛ እናምናለን። ይችላል እግዚአብሔር። መጽሐፍ ቅዱሳችን ሲናገር የንጉስ ልብ ራሱ በእግዚአብሔር እጅ እንደ ውሃ ፈሳሽ ነው የሌለ የመሪ ማለት ነው። በቃ የአገር መሪ ልብ በእግዚአብሔር እጅ ነው ይላል። ወደ ወደደው ያዘነብለዋል ይላል። የማያምንም ቢሆን እንኳን ማለት ነው። እግዚአብሔር ለሕዝቡ ሲል ማለት ነው። በተዋረድ ያሉትን የማን የአስተዳደሮች አመራሮች በሙሉ ማለት ነው። ከላይ እስከ ታች ያሉትን ማለት ነው። አጠቃላይ እስከ ወረዳ ቀበሌ ድረስ ያሉትን አመራሮችን እግዚአብሔር መቆጣጠር ይችላል። የእግዚአብሔር ቃል ይናገራል። ምክንያቱም የንጉሥ ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ነው። ስለዚህ እግዚአብሔር ወደ ወደደው ያዘነብላል ይላል። የማያምኑም ቢሆኑ እንኳን ማለት ነው። የግድ አማኞች መሆን የለባቸው። የማያምኑም ቢሆኑ ለማ ሲል እግዚአብሔር ለሕዝቡ ሲል ማለት ነው። ይሄ የእግዚአብሔር ስርዓት ስለሆነ የመንግስት ስርዓት በምድር ላይ ያለው የእግዚአብሔር ስርዓት ነው። መጽሐፍ ቅዱስ ሲናገር ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል ሲል፣ እንግዲያውስ የመንግስት ስርዓት በምድር ላይ የእግዚአብሔር ስርዓት ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር አምላካችን እነሱን ሁሉ ይቆጣጠራል ለሕዝቡ ሲል ማለት ነው። ስለዚህ መንግስት አመራሮች የሚሰጡት ስለ ሕዝብ ነው፣ ስለ ሰው ነው ማለት ነው። ይህንን አመራሮች ማወቅ አለባቸው፣ understand ማድረግ አለባቸው። እኔ የተሾምኩት ስለ ሰው ነው፣ ስለ ሰው ሰላም፣ ስለ ሰው ጤንነት፣ ስለ ሰው በሰላም ወጥቶ መግባት ማለት ነው። ከዚህ ውጪ የሆነ አመራር ካለ እሱ ሌላ ነው ማለት ነው። እሱ የእግዚአብሔር ተቃራኒ ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እንመን፣ ጌታ ይረዳናል። በቃ ይህችን ሐሳብ በርቱ ለማለት ፈልጌ ነው። ተባረኩ። መልካም ቀን፣ መልካም ምሽት፣ መልካም ጠዋት ይሁንላችሁ። ተባረኩ ወገኖች።